ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5።
ለድርጅታችን የስራ አስፈጻሚ ቦርድ ሰብሳቢ አቶ ብርሃነ ስላሴ ጌራወርቅ ቃለ ሕይወት ያሰማልን በሉ። አመስግኗቸው በእልልታና በጭብጨባ። እንግዲህ የብርሃን ልጆች ቅድም እኔም እንደነገርኳችሁ አቶ ብርሃንም እንዳነሱት ፈቃድ ያገኘነው ከሲቪል ማህበረሰብ ድርጅቶች ሐምሌ 3 ቀን ነው። በቢሮ አገልግሎት መስጠት የጀመርነው ደግሞ ነሐሴ 1 ቀን ሲሆን ሀሳቡ የተጀመረው ግን የብርሃን ልጆች የሚለው ሀሳብ የተጀመረው የ6 ዓመት ጉዞ ነው። ድርጅት ለማድረስ መጀመሪያ የብርሃን ልጆች መጽሔት ነበረች። በኋላ በሪፖርት ታዩታላችሁ። ከዛ ቴሌቪዥን መርሃ ግብር ነበር። ከቴሌቪዥን መርሃ ግብር ደግሞ አሁን ድርጅት ሆኗል። ነገ ደግሞ ትልልቅ የምናስባቸው ዓላማዎች አሉ። በተለይም በ2014 አሁን እንግዲህ ባለፉት አንድ ዓመታት ውስጥ 66 ሰዎች ብቻ ነው ማገዝ የቻለው። ወደ center በማሳደግ በሙሉ ግቢ ውስጥ ህፃናትና አረጋውያንን ለማኖር ለ2 ወራት ያህል ቤት ስንፈልግ ቆይተን አሁን ቤት አግኝተናል። አጋጣሚ እንደውም አከራያችንም እዚህ እንድትገኝ ጋብዣታለሁ። እስካሁን አልደረሰችም። ከደረሰች በኋላም አንዳንድ ነገር ልላችሁ እችላለሁ። ምንድነው ያገኘነው ቤት 576 ካሬ ላይ ያረፈ ግቢ፣ ሙሉ ግቢ ነው። በ30 ሺህ ብር በወር ልንከፍል ነው የተስማማነው። ሶስት ወራሾች ቤተሰቦቻቸው በህይወት የሌሉ፣ ሁለቱ አንዷ ካናዳ፣ አንዷ እስራኤል እና አንዷ እዚህ ያለች ናቸውና ምንድን ያጋጠመን ውልና ማስረጃ ለመዋል በአሁኑ ሰዓት መሬት አስተዳደር አይሰራም እና በውርስ ያገኙት መሆኑን የሚያረጋግጥ ደብዳቤ ካርታ በእጃቸው አለ። ያን ደብዳቤ ግን ማግኘት አለባቸውና ማስረጃ ለመዋል እሱ እስካሁን ስላልተገኘ ለዛሬ እንዲደርስ ብዙ ሞከርን፣ አልተሳካም። ግን ቤት ማግኘታችንን በዚህ አጋጣሚ ልገልጽላችሁ እፈልጋለሁ። እግዚአብሔር ከረዳን እንግዲህ ከጥቅምት 1 ጀምሮ ህጻናትን ተቀብለን በአዲሱ ግቢያችን ውስጥ ለማኖር ከዛም ቀስ እያለን ደግሞ ወደ አረጋውያን እንሄዳለን። በዚህ ልምድ ያላቸው እንግዲህ እነ ወይዘሮ አይናለም ከ20 ዓመት በላይ ያለ ስንት ዓመት ይሆናል የወደቁትን አንሱ 24 ዓመቱ ነው እና ፈረንሳይ ኢየሱስ ቤተክርስቲያን ወይም ሚካኤል ቤተክርስቲያን ከፍ ብሎ ነው የሚገኘው። ከዚህ በፊት የአቅሜን ያህል እየተገኘው እነሱንም ለማገዝ ሞክር ነበር። ከእነሱ በርካታ ልምዶችን ዛሬ ከቦርዶቹም ጋር እንዲገናኙ የፈለኩ ከእነሱ የምንወስዳቸው ልምዶች አሉ። አረጋውያንን ይዞ በማኖር እንግዲህ 24 ዓመት ቀላል ልምድ አይደለም። ከእነሱም በርካታ ልምዶች እንወስድና ሁለቱን አጣምረን ህፃናትንም አረጋውያንንም የማኖር ከዛም በመቀጠል ደግሞ 30 ሺህ ካሬ ላይ የሚያርፈውን ከ2000 በላይ ህፃናትና አረጋውያን በአንዴ ማኖር የሚችለው ህፃናትና አረጋውያንን ለማኖር ለመገንባት የምናስበው መንደር አለ። እንግዲህ እሱም መንደር መንግስት ቦታውን ከሰጠን እኛም ገንብተን ለሀገሪቱ እናበረክታለን የሚል ሀሳብ ነው ያለን። ከዚህ በመቀጠል አሁንም ወደ ዝማሬው እንሄዳለን። በዚህ አጋጣሚ እንግዲህ ለዚህ መርሃ ግብር በተለይም በ2014 ለምናደርጋቸው ልዩ ልዩ መርሃ ግብሮች ያዘጋጀናቸው አንዳንድ እንትኖች አሉ፣ ገቢ ማሰባሰቢያዎች አሉ። የቃል ኪዳን ሰነድ ተዘጋጅቷል። ለ5 ወራት ኮፖኖች አዘጋጅተን ስንሸጥ ቆይተናል። ምናልባት ኮፖኑን ያልገዛችሁም ዛሬ ባለ 100፣ ባለ 200፣ ባለ 500 እና ባለ 1000 ኮፖን አለ፣ በመካከላችሁ ይዞራል። ቲሸርት 15 ቲሸርት ብቻ አለን። አንዱ 200 ብር ነው። ይህንን የብርሃን ልጆች የሚል ነው። በተለይም አባላቶች ቲሸርታችን ለብሳችሁ ዓላማችን እንድታስታውቁ ይጠበቃልና ይህን ቲሸርት በመግዛት እንድታግዙ እንጠይቃለን። ከዚህ ባሻገር ያዘጋጀናቸው የቃል ኪዳን ሰነዶች አሉ። እዛም የቃል ኪዳን ሰነድ ላይ የቻላችሁትን ያህል ቃል በመግባት እንግዲህ እነግራችኋለሁ። በወር 30 ሺህ ብር የቤት ኪራይ አለ፣ ሰራተኛ ደሞዝ አለ፣ የምናኖራቸውን ሰዎች መመገብ፣ ማኖር፣ ማስተማር ይጠይቃልና ከተናጠል ድጋፍ ይዞ ማኖር ደግሞ ምን ያህል ዋጋ እንደሚያስከፍል ከባድ እንደሆነ በደንብ ይታወቃል። ስለዚህ ብዙ የሀብት ማሰባሰብ ብዙ መስራት ይጠይቃል። ከዛም ባሻገር አሁን ላይ 12 ወጣቶችን፣ እነዚህ ወጣቶች ከ4 ዓመት እስከ 12 ዓመት በጎዳና ላይ የኖሩ በተለያየ የጎዳና ህይወት ውስጥ ያሳለፉ ወጣቶችን ለማደራጀት ቅድም በሪፖርቱም ላይ ሰምታችኋል። ከነዚህ ወጣቶች መካከል ሁለቱ ተገኝተዋል እዚህ። እነዚህ ወጣቶች ብዙ እየሞከርን ነው። በተናጠል counseling እየሰራን፣ በቡድን counseling እየሰራን ወደ ቀደመ ወደ ተስተካከለ ህይወት እንዲመጡ እየፈለግን እየሰራን እንገኛለን። ግን ያጋጠሙ ብዙ ነገሮች አሉ። አንዱ ካጋጠሙ ነገሮች መካከል መታወቂያ እስካሁን አላገኘንም። በወረዳ ብዙ ሞክረናል። ለእነሱ የሚሆን መታወቂያ ለማግኘት፣ የስራ ቦታ ለማግኘት እና አትክልትና ፍራፍሬ ለማደራጀት ደግሞ የሚፈልገው ገንዘብ አለ። እሱን ያለማግኘት ይሄ አንዱ ፈተና ነው። ስለዚህ ሌሎቹን በኋላ ላይ እላችኋለሁ። ከዚህ በመቀጠል ዘማሪት ሰላም አምባዬ የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አምባሳደር ናት። በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ላይ ደግሞ በትግርኛ ፕሮግራም ጋዜጠኛ ሆና ታዘጋጃለች። ዛሬ ደግሞ በዝማሬ ከኛ ጋር ቆይታ ታደርጋለች። መልካም ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር የከበረና የተመሰገነ ይሁን። እንኳን ለአዲሱ ዓመት አደረሳችሁ። እንደዚሁም እንኳን የብርሃን ልጆች ህጻናትና የአረጋውያን መንደር አንደኛ ዓመታችንን እንኳን አደረሳችሁ አደረሰን። የአዋጅ ነጋሪ ቃል በበረሃ እያለ እያለን አንድ ላይ እንዘምራለን። የአዋጅ ነጋሪ ቃል በበረሃ ያለ የእግዚአብሔር
ኧረ ዝም አላችሁ። ዝማሬ መላእክት ያሰማልን። እሺ፣ ከዚህ በላይ የምታገለግልበትን ጸጋ እግዚአብሔር እንዲሰጣን እንመኛለን። ከዚህ በመቀጠል አሁንም መርሃ ግብራችን ይቀጥላል። አሁን ቦርዶቹም ሰብሰብ እያሉ ነው እና የስራ አስፈጻሚ ቦርዳችንን የተወሰኑት ይቀራሉ፣ ላስተዋውቃችሁ ፈልጌ ነው። እዛው ባላችሁበት መምህር ሲሳይ ደምሴ፣ አቶ ብርሃነ ስላሴ፣ ጌራ ወርቅ፣ ወይዘሮ መሰረት አንዴ ብድግ ብላችሁ ለአባላቶች እንድትተዋወቁ ጠይቃለሁ። እንግዲህ ዘጠኝ የስራ አስፈጻሚ ቦርድ ነው ያለን። እስካሁን የተገኙ ሶስቱ ናቸው። አራተኛዋም ደርሳለች። ምኞት ተከስተ ብርሃን ትባላለች። ከኋላ እየመጣች ነው። የስራ አስፈጻሚ ቦርዳችን እንድትተዋወቁ ነው። አምባሳደሮቻችን ደግሞ በኋላ በዛ ሲሉ አስተዋውቃቸዋለሁ። መልካም ጊዜ ይሆንልን። እንግዲህ የብርሃን ልጆች የሕፃናትና የአረጋውያን መንደር አንደኛ ዓመት የምስረታ በዓልና እንዲሁም የአባላት ጉባኤ በቀጣይ 2014 ደግሞ ለምናደርገው ሁሉን አቀፍ አገልግሎት የገቢ ማሰባሰቢያ መርሃ ግብር አካተን ነው ይሄ መርሃ ግብር እያስኬድን ያለ ነው። እንግዲህ በዛሬው ዕለት ካዘጋጀናቸው ነገሮች በተለይም በውጭ ይህን ዩቲዩብ እየተከታተላችሁ ለምትገኙ ነው ይህ መልእክት እያስተላለፍኩ ያለሁት። ኮፖኖች አዘጋጅተናል፣ ቲሸርቶች አሉ እዚህ በአዳራሹ ለሚገኙ። እናንተ ደግሞ በውጭ ያላችሁት የብርሃን ልጆች የሕፃናትና የአረጋውያን መንደር በኢትዮጵያ ንግድ ባንክ አካውንት አለው፣ 1033 84 51079 ላይ በዛ የቻላችሁትን አቅማችሁ የሚችለውን የልባችሁ የፈቀደውን ድጋፍ በማድረግ ይህንን በጎ ስራ እንድትተባበሩ በዚህ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ ይህንን የቋንቋዬነሽ ሚዲያ የዛሬ ዓመትም ጳጉሜ 1 በነበረ መርሃ ግብር ከማንም በፊት ከኛ ጋር ይሄ በጎ ሀሳብ ይሄ በጎ ነገር ለመላው ሕዝብ ሊተላለፍ ይገባል በማለት መምህር ዲያቆን ዘማሪ ልዑልሰገድ ጌታቸው ፈቅዶልን የዛሬ ዓመትም አስተላልፎልን ከ20,000 ሰው በላይ ተመልክቶት ነበረ በዩቲዩብ። ዛሬም እንግዲህ አጋጣሚ ሆኖ ትንሽ አመም አድርጎታል፣ መምጣት ስላልቻለ ነው። እግዚአብሔር እንዲምረው በያላችሁበት ጸሎት አድርጉለት። ባለሙያዎቹ መድቦ እንግዲህ እየተላለፈ ይገኛል የመርሃ ግብር። ለመምህር ዘማሪ ዲያቆን ልዑልሰገድ ጌታቸው ምስጋና አቅርቡልኝ በዚህ አጋጣሚ። በኋላም ያው ሰርተፍኬት ስላዘጋጀ እናመሰግናለን። ከዚህ በመቀጠል መምህር የኋላሸት እስኪመጡ ድረስ የብርሃን ልጆችን በደንብ ከሚያውቋቸው መምህራን መካከል አንዱ መጋቢ ሐዲስ ቀሲስ መምህር አረጋኸኝ አለሙ ናቸው። የብርሃን ልጆች በተለይም የቴሌቪዥን ፕሮግራም በነበረበት ሰዓት በምናዘጋጀው መርሃ ግብር ላይ የተገኙ መንፈሳዊ ሙያዊ ሀሳባቸውን በማቅረብ ከኛ ጋር እዚህ እንዲደርስ የበኩላቸውን አስተዋጽኦ አድርገዋል። ዛሬም ደግሞ በጸሎት የጀመሩልን እሳቸው ናቸውና መጪውም አዲስ ዓመት ነው። ስለ ብርሃን ልጆችም ስለ በጎ ስራ አጠር ላለ ደቂቃ እሳቸው መልእክት ያስተላልፋሉ። እስከዛ መልካም ቆይታ ይሆንልን።
አባቶች፣ ምዕመናት፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። በቸርነቱ የቸርነቱን ስራ የሚሰራ ያለፈውን ጊዜ በአምላክነቱ ጠብቆ አስጠብቆ ከዚህች ዕለት ደርሰን ስሙን እንድንጠራ ለስሙ መስካሪዎች እንድንሆን ስለፈቀደልን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እናታችን አማላጃችን ወላዲተ አምላክ ድንግል ማርያም የእሷም ስሟ እንደ ልጇ የተመሰገነ ይሁንልን። እንኳን ከዘመነ ማቴዎስ 2013 ዓመተ ምህረት ወደ ዘመነ ማርቆስ 2014 ዓመተ ምህረት ዋዜማ ላይ በሰላም አደረሰን አደረሳችሁ። አመስግኑታ እግዚአብሔር። አሜን። አምላካችን እግዚአብሔር እኛ ባሰብነው ሳይሆን እርሱ ባሰበው፣ እኛ በፈለግነውና ባስቀመጥንለት እቅድ ሳይሆን እርሱ ባስቀመጠው እቅድ መሰረት እዚህ አድርሶናልና በድጋሜ ስሙ የተመሰገነ ይሁንልን። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን እምዕለት እኪት ያድኅኖ እግዚአብሔር። መዝሙረኛው ዳዊት ለነዳያን የሚራሩ ወይም የሚራራ ብፁዕ ነው፣ እሱ ከማያውቀው እግዚአብሔር ከሚያውቀው ከድንገተኛ መከራ ይሰውረዋል ይላል። እግዚአብሔር ወዶና ፈቅዶ እንደተባለው የተሰጠኝን ደቂቃ በእግዚአብሔርን ቃል በመነጋገርና በመመማር እንደዚሁም ስለ ፕሮግራሙ ዓላማ፣ ስለተሰበሰብንበት ዓላማ አጠር ባለ መልኩ እንመማራለን። እኔን አቁሞ እናንተን አስቀምጦ የሚያስተምር ዞሮ ዞሮ እግዚአብሔር ነው። መነሻዬ ይህ ነው። ዳዊት በተናገረው ቃል መነሻነት በተራቡት ጎሮሮ ላይ ውሃን ጠብ የሚያደርግ፣ በተጠማ ጎሮሮ ላይ ውሃን ጠብ የሚያደርግ፣ በተራበ ሆድ ላይ እህልን የሚያስቀምጥ፣ በታረዘና በተራቆተ ጀርባ ላይ ልብስን የሚያስቀምጥ ሰው ብፁዕ ነው ነው። ላዕለ ነዳይ ወምስኪን የሚለው ሲተነተን በከርሰ ርሁባን፣ በጉሬ ጽሙዓን፣ እንዲሁም በዘባነ ዕሩቃን ያለውን እግዚአብሔር የሰጠውን የሚሰጥ ሰው ብፁዕ ነው፣ ንዑድ ነው፣ ክቡር ነው ይላል። የእኛ ዓላማ ይሄ ነው። የተፈጠርንበትም ዓላማ ይሄ ነው። የመጣንለትም ዓላማ ይሄ ነው። ሌላ ዓላማ የለንም። በጎ መስራት፣ በጎ ማድረግ፣ የተረሱትን ማስታወስ፣ የወደቁትን ማንሳት፣ የጠፉትን መፈለግ፣ የተገኙትንም ደግሞ መንከባከብ ነው የእኛ የተጠራንበት ዓላማ። እግዚአብሔር እኛ ባንፈጠርም ፍጥረታት ባይፈጠሩም ምስጋናው አይጓደልበትም። ይህን ዓለም እግዚአብሔር ልፍጠር ብሎ ሲያስብ እኛ ክብሩን እንድንወርስ ስሙን እንድንቀድስ ነው። ምስጋናው ጎሎበት የጎደለውን እንድናስተካክል አይደለም የተፈጠረው። ወይም ክብሩ ዝቅ ብሎበት ክብር ልንጨምርለት አይደለም የተፈጠረው። ለአንድና ለአንድ ዓላማ ነው። ለመልካም ነገር ስሙን ልንጠራ ነው፣ ክብሩን ልንወርስ ነው የተፈጠረው። ዓለም ከመፈጠሩ በፊት እግዚአብሔር ይመሰገናል በባህሪው። ከተፈጠረም በኋላ እግዚአብሔር በባህሪው ይመሰገናል። ዓለም ካለፈ በኋላም እግዚአብሔር ይመሰገናል። ስለዚህ የተፈጠርንለት ዓላማ ለዚህና ለዚህ ነው። ወደ አዲስ ዘመን ስንሸጋገር ዘመን አዲስ የምንለው ዘመኑ መስከረምን አይደለም አዲስ የምንለው፣ ወይም መስከረም 1 ቀንን አይደለም አዲስ የምንለው። መስከረም ትናንትና ነበረ፣ ዛሬም እናገኘዋለን፣ ነገም ይቀጥላል ዓለም እስኪያልፍ ድረስ። አዲስ የምንለው የሰው ልጅ አዲስ ሕይወት መጀመር ስላለበት ነው፣ ወይም የጀመረውን አዲስ ሕይወት ማስቀጠል ስላለበት ነው እንጂ አዲስ መስከረም መጥቶ አያውቅም። አዲስ ዮሐንስ ወይም አዲስ ዘመነ ዮሐንስ መጥቶ አያውቅም። አዲስ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ መጥቶ አያውቅም።
በየ4 ዓመቱ ይፈራረቃሉ እንጂ እነሱ አዲሶች አይደሉም። አዲስነቱ ምናልባት የቁጥር አዲስነት ሊሆን ይችላል። 2014 ዓመተ ምህረት ከዚህ በኋላ እስከ ዕለተ ምጽአት አይመለስም። አዲስነቱ አንዱ ይሄ ነው። ለምሳሌ 2013 ዓመተ ምህረት እያገባደድ ነው ያለው ዓመተ ምህረት ቁጥር 2013 የምትለዋ የዛሬ ዓመት አናገኛትም፣ ቀጣይ ዓመት አናገኛትም፣ አልፏል። ይሄ አዲስ ሊሆን ይችላል። 14 የምትለዋ ቁጥር 14 የሚለው ሳይሆን 2014 ወይም 7514 የሚለው ቁጥር ድጋሚ አናገኘው፣ በአዲስነት ውስጥ ነው። ቀጣይ ስንመጣ እኮ 7515 እያልን ነው አልመን እየቆጠር ነው የሚሄደው። ከዚያ ውጭ የእኛ ሕይወት አዲስ እንዲሆን ነው። ስለዚህ ወገኖች ምዕመናን፣ በሀገር ውስጥም በሀገር ውጭም ያላችሁ የእግዚአብሔር ልጆች የተፈጠርንበትን የመጣንለትን ዓላማ ልናውቅ ይገባል። ሰው ሰውን ማንሳት በተሳነበት እየቻለ ማለት ነው። ማንሳት እየቻለ፣ መደገፍ እየቻለ፣ መስጠት እየቻለ፣ ማልባስ እየቻለ፣ ማብላት እየቻለ፣ ማጠጣት እየቻለ፣ መደገፍ እየቻለ ነገር ግን ይህን ባለማድረጉ ይወቀሳል የሰው ልጅ። እኛ ደግሞ ይህንን በማድረጋችን ከዓለም ተለይተን እግዚአብሔር የሚወደውን ስራ በመስራታችን እግዚአብሔር ደስ ይለዋል። የመጣንለት ዓላማ ስለሆነ። ቅዱስ ዳዊት የተናገረው እኮ ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን እምዕለት እኪት ያድኅኖ እግዚአብሔር። ነዳያንን የሚረዳ በምንድን ነው የሚረዳው? በገንዘብ ብቻ ላይሆን ይችላል። በልብስ ብቻ ላይሆን ይችላል። በቁሳዊ ነገር ብቻ ላይሆን ይችላል። በሐሳብም ጭምር፣ በጉልበትም ጭምር፣ በእውቀትም ጭምር። ይህ ሁሉ እርዳታ ናቸው። ሰው ባለው ነው የሚረዳው እና ይህንን የሚያደርግ ብፁዕ ነው ቅዱስ ዳዊት የተናገረው። ብፁዕ ማለት የተለየ፣ ከማን የተለየ? ከክፉዎች የተለየ፣ ከማን የተለየ? ደግ ነገር ከማይሰሩ ሰዎች የተለየ ማለት ብፁዕ ማለት ንዑድ ነው፣ ክቡር ነው፣ የከበረ ነው። በማን ዘንድ? በእግዚአብሔር ዘንድ። ሰውማ ዛሬ አክብሮ ነገ ሊጥል ይችላል። ሰው ዛሬ ደግፎ ነገ ሊገፈትር ይችላል። ሰው ዛሬ አልብሶ ነገ ላያለብስ ይችላል። ወይ አይኖረው ወይም ሀሳቡን ይቀይራል። የሚከብረው በእግዚአብሔር ዘንድ ነው። ይህን የሚያደርግ ሰው ከፍ ከፍ የሚለው በእግዚአብሔር ዘንድ ነው። ንዑድነቱ በእግዚአብሔር ዘንድ ነው። ምክንያቱም እግዚአብሔር ከፍ ያደረገውን ሰው ምን አይለው? ዝቅ አያደርገው። እግዚአብሔር ከፍ ያደረገውን ሰው ዝቅ አያደርገው። ሰው ከፍ ያደረገውን ግን እግዚአብሔር ዝቅ ሊያደርገው ይችላል። ሚዛኖች ይለያያሉ። እግዚአብሔር የሚመዝንበት ሚዛንና ሰው የሚመዝንበት ሚዛን ይለያያል። ሰው የሚመዝነው አለባበሱን አይቶ ሊሆን ይችላል። አረማመዱን አይቶ ሊሆን ይችላል። አነጋገሩን አይቶ ሊሆን ይችላል። አመለካከቱን አይቶ ሊሆን ይችላል። ስልጣኑን አይቶ ሊሆን ይችላል። ገንዘቡን አይቶ ሊሆን ይችላል። ማንነቱን፣ ዝናውን አይቶ ሊሆን ይችላል። ሰው የሚመዝነው። እግዚአብሔር ግን ልብን ነው የሚመዝን። ማንነቱን የሚመዝነው ባለባበሱ፣ ባነጋገሩ፣ በስልጣኑ፣ በዝናው፣ በማንነቱ ሳይሆን በውስጡ አስተሳሰብ፣ በቅን አስተሳሰቡ እግዚአብሔር ሰውን ይመዝናል። ከመዘነ በኋላ ደግሞ ክቡር ነህ ይለዋል፣ ንዑድ ነህ ይለዋል፣ የከበርህ ነህ፣ የተለየህ ነህ፣ ለእኔ ከማያደርጉ ሰዎች አንተ የተለየህ ነህ፣ በእኔ ዘንድ ክብር አለህ ይላል እግዚአብሔር ማለት ነው። ስለዚህ እምዕለት እኪት ያድኅኖ እግዚአብሔር፣ እሱ ከማያውቀው እግዚአብሔር ከሚያውቀው መከራ ይሰውረዋል ይላል። እኛ ከማናውቀው መከራ እግዚአብሔር አምላክ ይሰውረን። ይገርመኛል። ዛሬ ትናንትና ትናንት ወዲያ በሚዲያ የምንሰማው አለ፣ ሁላችንም የምናውቀው አርቲስት አለና ምናልባት ቀብሩ ዛሬ ይሁን ነገ ይሁን አላውቅም። እሱ እንግዲህ በሰላም በእግሩ ሂዶ ሆስፒታል፣ ከዛ ደግሞ እግዚአብሔር ጠርቶት ወደ ቤተሰቦቹ ሳይሰናበት አስከሬኑ ነው የተመለሰው። አያችሁ፣ ከዕለት እኪት ከድንገት ከመሞት ንስሐ ሳንገባ ብንገባም ባንገባም ቤተሰብ ተሰናብተን የምንሄድበት ሞት እንዲያጋጥመን ወይም እንዲኖር መዘጋጀት፣ መልካም ስራ ያስፈልጋል። መተጣጠብ ያስፈልጋል። ታጥቦ መቀመጥ ያስፈልጋል። የታጠበ ሰው ምግብ ወደ ምግብ ነው የሚሄደው አይደለም? ንስሐ የገባ፣ መልካም ስራ የሰራ፣ ሰውን የረዳ፣ የወደቀውን ያነሳ ሰው ደግሞ ሞት ቢመጣ አያስፈራው፣ የሚያስፈራው ነገር የለም።
ሰዎች ሞትን የሚፈሩት እኮ ስራ ስለማይሰሩ እኮ ነው። እግዚአብሔር ፊት ይዘውት የሚቀርቡት ስራ ስለሌለ ሰዎች ሞትን ይፈራሉ። ቅዱሳን ደግሞ ሞትን አይፈሩትም። እንዲያውም እድሜያቸው አጭር እንዲሆን እግዚአብሔርን ይለምኑታል። ውሰደኝ ነው የሚሉት። ለምን? በመንፈሳዊ መነጽራቸው ከዚህኛው ዓለም ያኛው ዓለም እንደሚበልጥ ያውቁታልና። የዚህ ዓለም ውጣ ውረድ ድካም ያለበት ነው። ኃጢአት የሚሰራበት ዓለም ነው። ያኛው ግን ከዚህ የሚበልጥ ዘላለማዊ፣ የሰው እጅ ያልሰራው፣ የሰው ጆሮ ያልሰማው፣ የሰው ዓይን ያላየው፣ በሰው አንደበት ተነግሮ የማያልቅ በእግዚአብሔር እጅ የተሰራ ዘላለማዊ ገነት፣ ዘላለማዊ ቦታ፣ ዘላለማዊ ቤት ስለሆነ ከዚህኛው ይልቅ ያኛውን ይመኛሉና ቶሎ ውሰደኝ ይላሉ። እኛ ደግሞ ለየትኛው ጊዜ እንደሆነ አናውቅም። ብዙ ጥንቃቄዎችን እናደርጋለን ወደ እሱ እንዳንሄድ ማለት ነው። ብንሄድም ባንሄድም የማንን እየሰማችሁ ነው አይደለ? ብንሄድም ባንሄድም፣ ብንሞትም ባንሞትም፣ ብንኖርም ባንኖርም፣ ቢኖረንም ባይኖረንም፣ በሽተኞች ብንሆንም ጤነኞች ብንሆንም፣ ሀብታም ብንሆንም ድሃ ብንሆንም የማንን በእግዚአብሔር ቁጥር ውስጥ ነው ያለነው። በእግዚአብሔር እጅ ውስጥ። እግዚአብሔር በመሃል እጁ ዓለምን እንደ እንቁላል ይዞ ለቅዱስ ጴጥሮስ አሳይቶታል። ማያትን ሲያፈስ፣ ውሃዎችን ሲያፈስ፣ መዓልትና ሌሊትን፣ ክረምትና በጋን ሲያፈራርቅ እግዚአብሔር ለቅዱስ ጴጥሮስ አሳይቶታል። ጴጥሮስን ምን አለው? በመሃል እጁ ይዞ፣ ዓለምን በመሃል እጁ ይዞ እንደ እንቁላል አሳይቶ፣ ከዚያች ውስጥ ደግሞ ጴጥሮስ ሆኖ አይቴ ሀሎከ ጴጥሮስ፣ ጴጥሮስ ወዴት ነው ያለህ አለው እግዚአብሔር። አንተ ታውቃለህ ያለሁበትንም አለው። ከእጁ ነዋ፣ ከመዳፉ ነው ያለነው እኛ። ስለዚህ በእግዚአብሔር ዘንድ ውስጥ ለመኖር ትልቅነት ወይም ትንሽነት አይደለም። ምንጊዜም በእግዚአብሔር እጅ ስር ነው ያለነው። በእግዚአብሔር እጅ ስር ካለን ደግሞ በዚህ ዓለም ብንኖርም ወደ እሱ ብንሄድም የሚያዋጣን አንድና አንድ ብቻ ነው። እሱ ምንድን ነው? መልካም ስራ መስራት ነው። ስለዚህ ይህንን መልካም ስራ ለመስራት ለመተባበር ከሩቅም ከቅርብም መጥታችኋል። በእውነት እግዚአብሔር አምላክ ዋጋችሁን ይክፈላችሁ። በምድር ሳይሆን በሰማይ ዋጋችሁን ይክፈላችሁ። በምድር ያለው ዋጋ ጠፊ ነው። በምድር የምናገኘው ሀብት ንብረት ጠፊ ነው። በምድር የምናገኘው ዝና ይረሳል። በምድር የምናከማቸው ሀብት ያልቃል። ብል ይበላዋል፣ ነቀዝ ይበላዋል፣ ይዝጋል፣ ወርቁም ብሩም። በሰማይ ያለው ሀብትና ብር ግን ዘመን የማይሽረው፣ የማይዝግ፣ የማይለወጥ፣ ብል የማይበላው ሁልጊዜ አዲስ የሆነ ስራ ነው የምንሰራው። ስለዚህ ይህን ስራ ለመስራት ታድላችኋል። እናንተ ስላደረጋችሁ ልጆቻችሁ ይባረካሉ። እናንተ ስለሰጣችሁ ልጆቻችሁ ይማራሉ። እኔ ስሰጥ ነው ልጄ መስጠት የሚችለው። እኔ ሩህሩህ ስሆን ነው ልጄም ሩህሩህ የሚሆነው። ከዚያ ውጭ ግን እኔ ክፉ ከሆንኩ ልጄ ደግ ሊሆን አይችልም። ወይን ተክዬ ወይን ነው የማገኘው። እሾህ ብተክል ወይን አልጠብቅም። ወይም ጣፋጭ ተክዬ መራራ አልጠብቅም። መራራ ተክዬ ጣፋጭ አልጠብቅም። ያንኑ ነው የሚበቅለው፣ ያንኑ ነው የሚያፈራው። ስለዚህ የእናንተ መልካም ስራ ለትውልዱ መልካምነት ነው። ትውልዱ ዛሬ ራስ ወዳድነትን እያነገበ ከቤተሰብ ጀምሮ እናት አባቱን ባለማክበር፣ ወንድሙን ባለማክበር፣ ጎረቤቱን ባለማክበር፣ አረጋውያንን ባለማክበር፣ ሰዎቹን ክብር ባለመስጠት ከባህር ማዶ በመጣ ነገር እየተንሸራተተ ነው ያለው። እግዚአብሔር አምላክ ልጆቻችንን ይጠብቅልን። ከባህር ማዶ የመጣው ስርዓትና ባህል ደግሞ ለኢትዮጵያውያን ለኦርቶዶክስ ተዋሕዶ ሃይማኖት እንቅፋት ነው፣ አይጠቅምም። እኛ ኢትዮጵያውያን የምንታወቀው የወደቁትን ስናነሳ፣ የተራቡትን ስናበላ፣ የተጠሙትን ስናጠጣ፣ የታረዙትን ስናለብስ፣ ያዘኑትን ስናረጋጋ፣ ልብስ የሌላቸውን ልብስ እየሰጠን፣ መጠለያ የሌላቸውን መጠለያ እየሰጠን፣ ወደ ቤታችን ጎራ በሉ ግቡ እያልን እያጠብን፣ መኝታ ሰጥተን ልብስ ሰጥተን ስናስተናግድ እንጂ የለበሱትን በመግፈፍ አንታወቅም። የወደቁትንም ደግሞ በዛው በመግፋት አንታወቅም። ስለዚህ ይሄ ባህል እንዲቀጥልም ጭምር ነው። ዋናው ትልቁ ነገር የብርሃን ልጆች፣ የሕፃናት መንደር፣ የአረጋውያን መንደር መመስረት ያስፈለገው አንደኛ እውነትም የወደቁትን ልጆች ማንሳት መንከባከብ ነው። ጧሪ ቀባሪ የሌላቸውን አረጋውያን መርዳት ነው። እናት አባት የሞቱባቸውን ሕፃናት ተስፋ እንዲኖራቸው ሀገራቸውን እንዲያዩ፣ እንዲመለከቱ፣ እንዲማሩ ማድረግ ነው።
በሁለተኛ ደረጃ ደግሞ ትውልዱ እንዲማር ነው። በጎ ነገር ነው። በጎ ነገርን እንዲማር በዚህ በሕፃናት መንደር ውስጥ ብዙ ተያያዥ ጉዳዮች አሉ። ሰጭ አለ፣ ተቀባይ አለ፣ ተረጅ አለ። እነዚህ ሁሉ ደግሞ አቅፎ የሚይዝ እግዚአብሔር አለ። በእነዚህ ውስጥ ትምህርት አለ ማለት ነው። ትውልዱ ይህን እያየ ይማራል። ዘራፊ የነበረው ሰጪ ይሆናል። ቀማኛ የነበረው ለጋሽ ይሆናል። ክፉ የነበረው ደግ ይሆናል። እግዚአብሔር እኮ ሁሉንም እንደ አህያ ጆሮ እኩል አድርጎ መፍጠር እኮ አልተሳነውም ወገኖች። እግዚአብሔር ሁሉንም እኩል አድርጎ መፍጠር አልተሳነውም። በመልክ፣ በቁመት፣ በሀብት፣ በተለያዩ ነገሮች፣ በአነጋገር እኩል አድርጎ መፍጠር ይችልበታል እግዚአብሔር አይደለም? ነገር ግን እሱ ይመሰገን ዘንድ አምላክነቱ ይታወቅ ዘንድ አንዱን ከላይ አንዱን ከታች፣ አንዱን ድሃ፣ አንዱን ሀብታም፣ አንዱን ጤነኛ፣ አንዱን በሽተኛ፣ አንዱ እግር የሌለው፣ አንዱ ደግሞ ሙሉ አካል ያለው። አላያችሁም? ጤሜዎስን ምንም ዓይን የሌለው፣ ቅርጽ እንኳ የለው፣ ቅንድብ የለው፣ የዓይን ቅርጽ የሌለው ሰው ተፈጥሯል አይደል? ሰዎች ምን ብለው ነው የጠየቁት? ይሄ ሰው የተፈጠረው በሰዎች ኃጢአት ነው በራሱ ኃጢአት ነው ብለው እግዚአብሔር ሲጠይቁት አይደለም፣ የእግዚአብሔር አምላክነቱ፣ ቸርነቱ፣ መሐሪነቱ፣ አዳኝነቱ፣ ፈዋሽነቱ፣ ሰጭነቱ እንዲታወቅ ነው ነው የተባለው አይደለም እንጂ ሁሉን ማድረግ ይችላል። መጀመሪያም የፈጠረው እሱ ነው። በኋላም ደግሞ በጭቃ ቀብቶ ዓይን የሰራለት እሱ ነው። ሌላ ሐኪም አልመጣም። መጀመሪያ ለምን እንዲያርጎ አልፈጠረው? አምላክነቱ እንዲታወቅለት። ስለዚህ አንዱን ቤተሰብ ያለው አንዱ ቤተሰብ የሌለው፣ አንዱን ድሃ አንዱን ሀብታም አድርጎ በዚህ እግዚአብሔር ፈጠረ። ሲፈጠር በነገራችን ላይ የሰው ልጅ ድሃ ሆኖ አይፈጠርም። በተለያዩ ምክንያቶች አንዱ ከታች አንዱ ከላይ ይሆናል። በሁለት ምክንያት። ለምን? ሀብታም ሰው ድሃውን አይቶ እግዚአብሔር ሆይ ድሃ ያላደረከኝ አመሰግናለሁ ብሎ ያመሰግናል አይደለም? ድሃው ደግሞ እግዚአብሔር ሆይ እንደ አቶ ገሌ ሀብት ስጠኝ ብሎ ይለምናል። ሁለቱም ማንን ፈለጉ? ከእግዚአብሔር ዘንድ ነው የተገናኙት። መንገዳቸው ሁለት ቢሆን መዳረሻቸው ግን አንድ እግዚአብሔር ነው። በሽተኛና ጤነኛ ደግሞ ምን ይላሉ? ጤነኛው ቤተክርስቲያን ይሄድና ወይም ደግሞ ተንበርክኮ ወደ እግዚአብሔር ቀና ብሎ ምን ይላል? እግዚአብሔር ሆይ ጤና ሰጥተህ የፈጠርኸኝ፣ ሙሉ ዓይን፣ ሙሉ ጆሮ፣ ሙሉ እጅ፣ ሙሉ እግር፣ ሙሉ ጤና አድርገህ የሰጠኝ ተመስገን፣ ይህን ጤናዬን አትውሰድብኝ ብሎ ያመሰግናል። በሽተኛውሳ እባክህ ጤና ስጠኝ። ከየት ተገናኙ? ከእግዚአብሔር ዘንድ ሁለቱም ተገናኙ። በእግዚአብሔር ዘንድ ሁላችንም እኩል ነን። አንዱ ስጠኝ፣ አንዱ ደግሞ አትንፈገኝ ሊሆን ይችላል እንጂ ልመናው ሁላችንም እኩል ነን። ስለዚህ እኛ ይህንን ስራ ስንሰራ ትውልዱ እንዲማርበት ጭምር ነው ዋናው ዓላማ። ትውልዱ ይህንን እያየ ካልሄደ ሁሉም በግንብ የታጠረ ቤት ውስጥ ተቀምጦ ከላይ ሰማይ ከታች መሬት እያየ ሞቱን ነው የሚጠብቀው። ስራ ሳይሰራ ይጠራል፣ ይጎዳል ማለት ነው ትውልዱ። ተመልከቱ፣ ሁሉም በግንብ አጥር ውስጥ ነው ያለው። በከተማው ካየን፣ በገጠርም እንደዚሁ ነው። መሬት እየጠበበ አጥር እየሰፋ ወይም ደግሞ በአጥር እየተከበበ ነው ያለው። ሰላም ጠፍቶ ነው ያለው። ነገር ግን ዛሬ የሚወለደው የሚፈጠረው ልጅ እናቱ፣ አባቱ፣ ወንድሞቹ፣ እህቶቹ፣ አጎቶቹ፣ ቤተሰቡ፣ ጎረቤቱ ሰጭ፣ መጽዋች፣ አዛኝ ከሆነ ግን ያ ልጅ ያንን ስራ ተከትሎ ይሄዳል። ስለዚህ ሕፃናትን ብቻ የመርዳት ብቻ ዓላማ ሳይሆን ትውልዱንም የማዳን፣ ከክፋት የማዳን፣ ከንፉግነት የማዳን ስራ ስለሆነ ይህንንም በያለንበት አጠናክረን ልናስፋፋ ይገባል። ምክንያቱም ይህንን የምናስተላልፈው በዚች በሳሌም ኢንተርናሽናል ሆቴል አዳራሽ ብቻ አይደለም። ባገኘነው አጋጣሚ በወረቀት ባይሆንም በያዝነው በእጅ ስልካችን በመላው ዓለም ለሚያምኑትም ለማያምኑትም ማስተላለፍ ያስፈልጋል። በጎ ስራ ለመስራት በነገራችን ላይ እንዲህ ኦርቶዶክሳውያን ብቻ መሆን አይጠበቅም። ሰው መሆን በቂ ነው የሚል መርህ አለ አይደል? መቄዶንያ ላይ የምናየው ሰውን ለመርዳት ሰው ንጹሕ አእምሮ ያለው ሰው መሆን በቂ ነው። ምክንያቱም ቅድም ያልኳችሁ ቅድም የዘረዘርኩት ጉዳይ ነው። ለመርዳት ገንዘብ ብቻ አይደለም። ለመርዳት ልብስ፣ ምግብ፣ ቀለብ ብቻ አይደለም። ሰው ከሆን ገንዘብ ከሌለኝ በጉልበት ይረዳለሁ። ጉልበት ከሌለኝ በእውቀት ይረዳለሁ። እውቀትም ምንም ምንም ከሌለኝ ደግሞ ባለ ገንዘብ እረዳለሁ፣ በሀሳብ እረዳለሁ ማለት ነው። ስለዚህ ይህን ማድረግ ያስፈልጋል። ዘመኑ ባፈራልን ቴክኖሎጂ ተጠቅመን ለሁሉም ጓደኞቻችን በስራ ባልደረባችን ማስተላለፍ ማስታወቅ ያስፈልጋል። መምህር ያሬድ ብርሃኑ ምናልባት ከኛ የተለየ ሰው ሆኖ አይደለም። ነገር ግን በዚች ምድር ላይ ሲኖር ሌሎችም የእሱ ባልደረቦች ማለት ነው፣ የቦርዱ አባላት በዚህ ምድር ላይ ሲኖሩ አንድ አሻራ ጥለው ማለፍ ስላለባቸው ነው። ትውልዱን ማነጽ ስላለባቸው ነው። መምህር ያሬድ ብርሃኑ ሌሎችም ይህን ይህን አድርገው ነበረ፣ እኛም የነሱን አርአያ እንከተል የሚል አሻራ ጥለው ማለፍ ስላለባቸው እንጂ ከኛ የተለየ ሰው ወይም ፍጡር ወይም መልአክ ሆኖ አይደለም። ስለዚህ ሁላችንም ደግሞ የእሱን አርአያና ግብር መከተል ያስፈልጋል። ብዙ ስራዎችን የሚሰራ ወንድማችን ነው መምህር ያሬድ ብርሃኑ ከስራ ባልደረቦቹ ጋር ከቦርዱ አባላት ጋር ሆኖ ይህን ከመመስረቱ በፊት እንደተባለው የወደቁትን አንሱ፣ እኔም ጋብዞኝ በእሱ አማካኝነት ሄጃለሁ። እዚህ እንጦጦ ላይ ያለው ደግሞ ጌርጌሴኖን እዚያም እየሄደ ይረዳ ነበረ። ብዙ ፍራሾችን፣ ብዙ የንጽህና መጠበቂያዎችን ይሰጥ ነበር። አሁን ደግሞ እስኪ ጓደኞችን፣ የስራ ባልደረቦችን፣ ቅን ሀሳብ ያላቸውን ሰዎች ይዤ ይሄንን ስራ ልጀምር ብሎ ማሰቡ አንድ ብር በእጁ ኑሮት አይደለም። ምዕመናንን፣ ደግ ሰዎችን ይዞ ነው። አስታውሳለሁ ደብረ ሲና ቅዱስ እግዚአብሔር ቤተክርስቲያን ሲመሰረት በ30,000 ብር ነው ኮሚቴው የመሰረተው ቤተክርስቲያኑ ማለት ነው። ይህ ትልቁን ህንፃ ሲመሰርቱና አቶ ዳንኤል ተገኑ የሚባሉ የቀይ መስቀል ፕሬዝዳንት የነበሩ አሁን በሕይወት የሉ፣ እሳቸው ኃላፊ ነበሩና ብፁዕ ቅዱስ አቡነ ጳውሎስ ጠየቋቸው። እንዲያው ስንት ገንዘብ ይዛችሁ ነው ይህንን ቤተክርስቲያን ለመመስረት የጀመራችሁት ሲሏቸው ተነሱና ምን አሉ? ልብ ይዘን ነው የተነሳ ነው አሉ። አስታውሳለሁ። ገንዘብ ሳይሆን ቅን ልብ ይዘን ነው የተነሳ ነው ይህን ቤተክርስቲያን ለመስራት አሉ። እንዳሉ ቅን ልብ ስለያዙ ግብ አድርሰው እነሱም ደግሞ ወደማያልፈው ዓለም ሂደዋል ለትውልዱ ተክተው። ስለዚህ መምህር ያሬድ ብርሃኑ አካውንቱ ላይ ብዙ ብር ኑሮት አይደለም። ሌሎች የቦርድ አባላት ብዙ ብር ኑሯቸው አይደለም። እንኳን ብዙ ብር አንድ ብር ላይኖራቸው ይችላል። ግን ምን ይዘዋል? ቅን ልቦና ይዘዋልና ቅን ልቦና የያዙትን ሰዎች በቅንነት መከተል ያስፈልጋል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። መጪው ዘመን ክፉ ነገር የማንሰማበት፣ ደግ ነገር ብቻ የምንሰማበት፣ የወደቁት የሚነሱበት፣ ያጡ የሚያገኙበት፣ የተበተኑ የሚሰበሰቡበት፣ የተሰደዱ ወገኖቻችን ወደ ቦታቸው የሚመለሱበት፣ ሰላም ያጣው ሕዝባችን ሰላም የሚያገኝበት ዘመን ያደርግልን። ወስብሐት ለእግዚአብሔር። ቆየን።